በ2015 ዓ.ም. አዲሱ ስርዓተ ትምህርት ትግበራ በሀገር አቀፍ ደረጃ በአንደኛ ደረጃ ትምህርት ቤት ተጀምሯል። የመማር ማስተማሩ ተግባር ስኬታማ እንዲሆን በደቡብ ኦሞ ዞን በዘርፉ ለሚሰሩ አካላት ስልጠና ተሰጥቷቸዋል። ሰልጣኞችም በቂ እውቀት ከስልጠናው መጨበጣቸውን ተናግረው የመጽሐፍት ዝግጅት በቂ ባለመሆኑ በሂደቱ ላይ አሉታዊ ተጽዕኖ ከማሳደሩ ባሻገር እንደ ሀገር ወጥ የሆነ የምዘና ስርዓት እንዳይኖር ስለሚያደርግ ጉዳዩ የሚመለከታቸው አካላት ትኩረት እንዲሰጡ ጠይቀዋል።
መምህሩ ተነሳሽነት ይኖረዋል። ነገር ግን ተማሪዎች ጋር ተደራሽነቱን ለማጉላት ይሄ የ hard copy በቶሎ በቶሎ ተደራሽነቱ ቢስፋፋ ጥሩ ነው ብዬ አስባለሁ።
ተማሪዎችም ይህንን ስልጠና ትምህርት የዚህን አይነት ትምህርት ካገኙ በኋላ ወደፊት ውጤታማ ይሆናሉ ብዬ ነው ማስበው እና በዚህ ቢቀጠል ይሻላል።
ጥሩ ለተማሪዎች የክህሎት የእውቀትም እና የብቃት ደረጃቸውን ከፍ ለማድረግ የሚረዳ መሆኑን ያሳያል። ከዚህም ጋር ተያይዞ አሁን ላይ ያለው የመጽሐፍ ዝግጅት ከነችግሩም ቢሆን ቀደም ካለው የተሻለ መሆኑን በአግባቡ አይቼዋለሁ። ቀደም ብሎ የነበረው የይዘት ብዛት አለው፣ መጽሐፉ ላይ የክፍል ደረጃዎችንና የልጆችን እድሜ ያገናዘበ አልነበረም።
የደቡብ ኦሞ ዞን ትምህርት መምሪያ ኃላፊ አቶ ወሊ ኃይሌና የመምሪያው ስርዓተ ትምህርት ዝግጅትና ትግበራ ዳይሬክቶሬት ቡድን መሪ ወይዘሮ ገነት ትርፌ ስለ ስልጠናውና የመጽሐፍት ችግሩን ለመፍታት እየተሰራ ያለውንም አብራርተዋል።
እንደ ዞናችን ከ6518 ሰልጣኞች ስልጠናውን እንዲያገኙ በዞን በ11 ማዕከላት የተደረገበት አግባብ አለ። በመማር ማስተማር ሲያካሂድ በተገቢው እንዲያስተምሩና እውቀት እንዲይዙ፣ ሌላውንም ደግሞ በተገቢው ደግሞ አስረድተው ስርዓተ ትምህርቱን በትግበራው ሂደት ላይ የተሻለ ውጤት እንዲያመጣ አመርቂ ሂደት ነበረ።
የተወሰነ የመጽሐፍ እና የተለያዩ ነገሮች ችግር አለ። በተለይ የመጽሐፍ ችግር ነው ያለው። እኛ በተቻለ መጠን ለወረዳ ለመምህራን እንዲደርስ አድርገናል። ለተማሪም አልፎ አልፎ እንዲደርስ እያደረግን ያለነው ነገር አለ። ግን የሚመለከተው አካል ይሄንን መጽሐፍ በአስቸኳይ በአስቸኳይ ለእኛ አድርሶ፣ ለዞን አድርሶ፣ እኛም ደግሞ ለየትምህርት ቤቶች ብናደርስ ስራው ውጤታማ ሊሆን ይችላል።
የአቅም ውስንነት አለባቸው area ዎች ላይ ያው ዞኑም በአንዳንድ አካባቢዎች ድጋፍ ያደርጋል። ስለዚህ ግን በዋናነት ይህን ትኩረት የሚያደርገው ምንድን ነው? እታች ያለው መዋቅር ለተማሪው ለመምህሩ የሚደርስበትን አግባብ ሀብትን የማፈላለግ ስራው ላይ አሁንም ተጨማሪ እገዛ ስለሚፈልግ በደንብ ትኩረት እየሰሩ ያሉት መዋቅሮች አሉ። በዚህ ልክ ተጠናክሮ ሌሎችም እንደዚህ ቢያደርጉ ያለውን የግብዓት እጥረት ማድረግ እንችላለን። በሌላ በኩል ያው ከ7 እስከ 8 ያለው የመጽሐፍ አቅርቦት በክልሉ ድጋፍ የሚደረግ ስለሆነ ለክልሉ አቅርበናል እንደ ዞን።